ሰላም ሰላም አድማጮቻችን፣ እንዴት ናችሁ? ዛሬ ስለ ኖኒ ማዱዌኬ እንነጋገራለን። አርሰናል ተጫዋቹን ለምን ፈለገው? ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share እንድታደርጉ በትህትና እንጠይቃለን። አርሰናል ኖኒ ማዱዌኬን ለመውሰድ የፈለገው ለምንድን ነው? አርሰናል ከ2024/25 የውድድር ዘመን የተማራቸው ብዙ ነገሮች አሉ። ከነዚያ መካከል ግን በቀዳሚነት ሊጠቀስ የሚችለው ጥልቀት ያለው squad ባለቤት መሆን ዋጋው ከፍ ያለ መሆኑን ነው። ባለፈው የውድድር ዘመን አርሰናል በተለያዩ መድረኮች ተፎካካሪ ሆኖ እንደዘለቀ ይታወቃል። ነገር ግን በውድድር ዘመኑ መጨረሻ ባዶ እጁን ነው ያጠናቀቀው። ስለሆነም ከባለፈው የውድድር ዘመን የተማረው አንደኛው ነገር በተለያዩ ውድድሮች ተፎካካሪ ሆኖ ለመቀጠል በእያንዳንዱ ቦታ ጥራታቸው ላቅ ያሉ አማራጮችን መያዝ አስፈላጊ መሆኑን በደንብ ተገንዝቧል። በተለይ ደግሞ በውድድር ዘመኑ ረዥም ጉዞ፣ ጉዳቶች በሚከሰቱበት ወቅት የተጫዋቾች አለመኖር የጎላ ተጽዕኖ እንዳያሳርፍ ለማድረግ በቂ ጥልቀት ያለው squad መያዝ አስፈላጊ መሆኑን በደንብ ነው የተገነዘበው። የውድድር ዘመኑ ረዥም ነው፣ በርካታ ጨዋታዎች የሚደረጉበት ነው። ስለዚህ ጥልቀት ያለው squad መያዝ ተጫዋቾች ላይ የሚፈጠረውን ጫና መቀነስ እንደሚያስችል እና የሚከሰትባቸውን ጉዳትም ለማስቀረት እንደሚያግዝ በሚገባ ተገንዝቧል። ባለፈው የውድድር ዘመን መጨረሻ እንደተመለከትነው የሚኬል አርቴታ ቡድን በውድድር ዘመኑ መጨረሻ እጅግ በጣም ተዳክሞ ተጫዋቾች ዝለው ነው የታዩት። ይሄ ደግሞ ምክንያቱ ግልጽ ነበር። በቂ እረፍት አላገኙም። ጫና በዝቶባቸው ነበር። ተደጋጋሚ ጨዋታዎችን ሲያደርጉ ነበር። ስለዚህ አርሰናል በአዲሱ የውድድር ዘመን ተፎካካሪ ሆኖ መቀጠል ካለበት ይህንን ጫና በሚገባ መልኩ በተገቢው መንገድ ማስተዳደር እንዳለበት ተገልጾለታል። ጠንካራ squad መያዝ ጥቅሙ የጎላ መሆኑን በደንብ የተገነዘቡ ይመስላሉ። የቡድኑ አጠቃላይ ደረጃ ሳይቀንስ ሳይወርድ ግን ኮከቦቹን ማሳረፍ የሚችልበት እድል ይፈጥርለታል። ከተጫዋቾች ላይ ጫናን ይቀንሳል። ይሄንን በደንብ ተገንዝቧል። አርሰናል በማጥቃት ቀጠናው የተለያዩ አማራጮችን እየተመለከተ እንደሆነ ተመልክተናል። አብዛኞቹ እየተመለከታቸው ያሉ ተጫዋቾች ደግሞ versatile ናቸው። በተለያዩ ቦታዎች ሊጫወቱ የሚችሉ የአጥቂ አማራጮችን ነው ሲመለከት የነበረው። ኤቤሬቺ ኤዜ፣ ሞርጋን ሮጀርስ፣ ኖኒ ማዱዌኬ ከእነዚህ መካከል የሚጠቀሱ ናቸው። በእርግጥ ሮጀርስ እና ኤዜ ተመሳሳይ የሆነ ባህሪ ያላቸው ተጫዋቾች እንደሆነ ይታወቃል። ማዶኬ በመጠኑ ይለያል። ብዙ የሚንቀሳቀሰው ከመስመር እየተነሳ ነው። ስለዚህ ወደ መስመር፣ ወደ ሜዳው ጠርዝ በተጠጋ ቁጥር የበለጠ ውጤታማ መሆን የሚችል ተጫዋች ነው ማዶኬ። ማዶኬ ከአርሰናል ጋር በግል ጉዳዮች ስለመስማማቱ ተነግሯል፣ በግል ጥቅማ ጥቅም ዙሪያ። ስለዚህ ሁለቱ ክለቦች የሚያደርጉት ድርድር ነው ልዩነት የሚፈጥረው። ሁለቱ ክለቦችም የሚያስማማቸው ነገር እንዳለም እየተነገረ ጭምር ነው። ግን አርሰናል ከተጫዋቹ ምንድን ነው የተመለከተው? የ23 ዓመቱ ተጫዋች በአጨዋወቱ ቀጥተኛ መንገድን የሚመርጥ፣ dribble ኦችን ማድረግ የሚወድ፣ በአንድ ለአንድ ግንኙነቶች ጎልቶ የሚወጣ ተጫዋች ነው። ደግሞም በሁለቱም መስመሮች ቢሰለፍ ውጤታማ መሆን እንደሚችል አሳይቷል። በእርግጥ አብዛኞቹን ደቂቃዎች ያሳለፈው ሜዳ ላይ በቀኝ መስመር በኩል ተሰልፎ እንደሆነ ይታወቃል። ነገር ግን በግራ መስመርም ቢሰለፍ ልዩነት መፍጠር የሚችል ተጫዋች መሆኑን አሳይቷል። አርሰናል ደግሞ እነዚህን የሜዳ ክፍሎች በሚገባ መጠቀም የሚፈልግ ቡድን ሆኖ ነው የተመለከትነው ባለፈው የውድድር ዘመን። ስለዚህ የማዶኬ የአጨዋወት ዘዬ ከዚህ ጋር የሚጣጣም ነው። ወደ ሜዳው ጠርዝ ተጠግቶ መጫወት የሚመርጥ አይነት ተጫዋች መሆኑ ለአርቴታ ተጨማሪ ግብአት ነው የሚሆነው። በዚያ ላይ ደግሞ ቡካዮ ሳካና ጋብርኤል ማርቲኔሊን የበለጠ ማሳረፍ የሚችልበት እድል ይፈጥርለታል። እነዚህ ሁለት ተጫዋቾች ላይ ጫናው በጣም እየገዘፈ ስለመጣ፣ በተለይ ቡካዮ ሳካ ያለ እረፍት በተከታታይ ጨዋታዎችን ሲያደርግ መቆየቱ ምን ያህል በአካል ብቃት ረገድ እንደጎዳው ባለፈው የውድድር ዘመን ተመልክተናል። ማዶኬ dribble የሚያደርግበት መንገድ ድንቅ መሆኑ ሌላው ተጨማሪ ጥንካሬው ነው። በዚያ ላይ ፈጣን ነው። ለተጋጣሚ ቡድን የተከላካይ ስፍራ ተጫዋቾች፣ ለመስመር ተከላካዮች ፈተና የሚሆን ተጫዋች ነው። ሲያሻው ወደ መሀል ሰብሮ መግባት ይችላል። እንደ አስፈላጊነቱ ደግሞ የሜዳውን ጠርዝ ይዞ መጓዝ ይችላል። ባለፈው የውድድር ዘመን ኳስ እየገፋ ከሄደባቸው አጋጣሚዎች መካከል 33% ያህሉ progressive የሚባሉ ናቸው። ምን ማለት ነው? ኳስን ከ5 ሜትር በላይ ወደ ተጋጣሚ የፍጹም ቅጣት ምት ሳጥን አስጠግቶ ሲጫወት የነበረ፣ እየገፋ ሲሄድ የነበረ ተጫዋች ነው። በዚህ ረገድ በአንድ ተጫዋች ብቻ ነው ቁጥሮቹ የሚቀደሙት፣ በጀረሚ ዶኩ። ጀረሚ ዶኩ ካደረጋቸው እንቅስቃሴዎች መካከል ኳስ ይዞ 38% ያህሉ ነበሩ progressive የነበሩት። ማዶኬ ኳሷን ወደፊት መግፋት ብቻ አይደለም፣ ኳሷን መቆጣጠርም ይችላል። የተጋጣሚ ቡድን ተከላካዮች በቅርብ ርቀትም እንኳን ሆነው ኳሷን ከእግሩ ሳትወጣ ራሱ ጋር በማቆየት ረዥም ርቀት መጓዝ ይችላል። ኳስ እየገፋ ወደ ሳጥን ሲመጣ ሁለት አማራጮችን መፍጠር ይችላል። ተከላካዩን አልፎ ወደ ሜዳው ጠርዝ መጓዝ አሊያም ደግሞ ወደ መሀል ሰብሮ መግባት። ይህንንም ማድረግ የሚችል ተጫዋች ነው። ወደ ሜዳው ጠርዝ ሲወጣ ምናልባት እድሎቹ ይጠቡ ይሆናል። ምክንያቱም ጠንካራው ግራ እግሩ ስለሆነ ብዙ በቀኝ እግሩ እንዲጠቀም ያስገድደዋል። እንደዛ ሲሆን ተብሎ ከታሰበ እንኳን ያንን ቢያደርግም ውጤታማ እንደሚሆን አሳይቷል። በሁለቱም እግሮቹ ወደ ጎል መሞከር የሚችል ተጫዋች መሆኑን አሳይቷል። እንደ አስፈላጊነቱ ደግሞ ኳስ ወደ ፍጹም ቅጣት ምት ሳጥን ወደ ጨረሩ cross ማድረግ ይችላል። ይሄም ለአርሰናል የፊት መስመር ተሰላፊዎች በጣም ጥሩ እድል የሚፈጥርላቸው ነው። ብዙውን ጊዜ ወደ ጎል መሞከር የሚያስችለውን አጋጣሚ በራሱ ሲፈጥርም ታይቷል። ይሄም ተጨማሪ ለአርሰናል ግብአት የሚሆን ነገር ነው። ባለፈው የውድድር ዘመን ማዱዌኬ መሻሻሎችን እንዳሳየን በደንብ ተመልክተናል። በፕሪሚየር ሊጉ ከዚህ ቀደም ካቻምና ሲያደርጋቸው በነበሩ እንቅስቃሴዎች ወደ ጎል ሊሞክር ቢችልም የሚሞክርባቸው ቦታዎች ጎል ለማስቆጠር ግልጽ በሆኑ ስፍራዎች ላይ አልነበረም ያንን የሚያደርገው። አምና ያንን አሻሽሏል። በጨዋታ በ90 ደቂቃ ውስጥ የሚፈጥራቸው ከፍጹም ቅጣት ምት ውጪ የሆኑ ጎል የሚሆኑ ኳሶች እድሎች 0.42 ደርሷል። ይሄ ከፍተኛ መሻሻል አሳይቷል። በዚያ ላይ ማዱዌኬ በመከላከሉም በኩል ታታሪ ሆኖ ታይቷል። ከውድድር ዘመን ወደ ውድድር ዘመን ባደረገው ሽግግር ይሄንን ሲያደርግ ተመልክተነዋል። ኳስ በተጋጣሚ ቡድን ተጫዋቾች እግር ስር ስትሆን ወደኋላ እየተመለሰ የመስመር ተከላካዮችን ሲያግዝ በትጋት ታይቷል። እንዲያውም እሱ በሰጠው አስተያየት የበለጠ በማጥቃት እንቅስቃሴ ላይ ተሳታፊ እንደመሆን ይታሰብ ይሆናል፣ ነገር ግን አሁን ላይ ደካማ እንደሆንኩ በሚታሰብበት የመከላከል እንቅስቃሴ ላይም ጥንካሬን እያጎለበትኩ ነው ብሏል። በ2024/25 የውድድር ዘመን ይህ የማዶኬ ጥንካሬና ታታሪነት ለቸልሲ ትልቅ ዋጋ እንደነበረው ተመልክተናል። በተለይ ደግሞ በ pressing ወቅት ጠንካራ ተሳትፎ ነበረ ሲያደርግ የነበረው። በተለይ ሩጫዎቹን እንዴት curve ማድረግ እንዳለበት በሚገባ የሚያውቅ ሆኗል እና መቼ የተጋጣሚ ቡድን ተጫዋችን ፋታ መንሳት እንዳለበት በደንብ የሚያውቅ ተጫዋች ሆኗል። እነዚህ ጥንካሬዎች ከመስመር አጥቂ ሲገኙ ደግሞ ቡድኑን የተሟላ ያደርጉታል። ስለዚህ አርሰናል ማዱዌኬ መፈለጉ ብዙ አያስገርምም። የአርቴታ ቡድን ማጥቃት የሚወድ ነው፣ ግን የዛኑ ያህል ከኳስ ውጭ በሚደረጉ እንቅስቃሴዎች ላይም ንቁ ተሳትፎ ማድረግ የሚፈልጉ እና ደግሞ የሚችሉ ተጫዋቾች ያስፈልጉታል። ከኳስ ውጭ ባለው እንቅስቃሴም ተሳትፎም ፈጣን፣ የጨዋታውን ፍሰት የሚረዳና ፕሬስ በማድረግ ሂደት የሚያግዝ ተጫዋች ማግኘት በጣም አስፈላጊ ነው። ሳካ በሚጫወትበት ቦታ ማዱዌኬን መያዝ ጠቀሜታውም ለዚያ ነው። በእርግጥ ማርቲኔሊ፣ ሊያንድሮ ትሮሳር፣ ኤታን ንዋኔሪ በቡድን ውስጥ ያሉ ተጫዋቾች ናቸው። አሁንም ግን የአርሰናልን አማራጭ የበለጠ የሚያሰፋ ነው። ስለዚህ ለምን አርሰናል ማዱዌኬን ፈለገው የሚለው ጥያቄ በእነዚህ ነገሮች ምላሽ ያገኘ ይመስላል። እናም በቀጣዩ የውድድር ዘመን በመድፈኞቹ ቤት እንመለከተዋለን።